ሰላም የከፍቲ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። እንዴት ናችሁ? አለሁ አለሁ። የዛሬው ቪዲዮ ከላይ እንግዲህ በርዕሱ ላይ እንደተመለከታችሁት ስለ ሰርግ ነው የምናወራው። ወደ ሰርግ አካባቢ እየሄድንም ስለሆነ ወቅቱ ማለት ነው፣ ኢትዮጵያ ውስጥ ወደዛ እየሄድን ስለሆነ እስኪ ስለ ሰርግ እናውራ ብዬ አስቤያለሁ። በነገራችን ላይ ለዚህ ቪዲዮ መነሻ የሆነችኝ የከፍቲዩብ ተመልካች ናት እና የሚገርም በጣም የሚደንቅ text አድርጋ ነበር፣ ማለቴ comment ጽፋ ነበር። ምንድን ነው ያለችው? ባለፈው ስለ እንትን አንስቼ ነበር፣ ስለ ትዳር ምናምን አንስቼ ነበር እና ምንድን ነው ያለችው? ተወኝ እባክህ፣ እኔ አገባለሁ ብዬ አስቤ ነገር ግን ለሰርጌ የሚሆን ገንዘብ እስካሁን ስላላጠራቀምኩኝ ያው እድሜን እየፈጀሁ ነው ብላ ጻፈች። እንዴ ይሄ ነገር ወዴት ነው ነገሩ ብዬ ዛሬ ልሰራላችሁ ፈልጌ ያለውኝ። በእውነት ይሄ ነገር አሁን ትንሽ መስመርም እየለቀቀ ስለመጣ እና ብንነጋገርበትም ለብዙ ሰዎች ሕይወት ስለሚሆን፣ ትምህርት ስለሚሆን እስኪ ዛሬ እንነጋገርበት። እናንተም እንደተለመደው የህይወታችሁን አጋጣሚ ያሳለፋችሁትን ነገር ለሌሎች ትምህርት ስለሚሆን እንደተለመደው ትጽፉልናላችሁ። በፊት የበፊቱን እናውራ። መቼም ሁሉ ነገር ጥሩ የነበረው በፊት ነው። በፊት ትዳር ለመመስረት ወይም የሰርግን ነገር ሲታሰብ በሁለት መንገድ ነበር የሚታሰበው። አንደኛው አሁን ቤተሰብም የሚያስበው even የሚያገቡት ሰዎችም ጥንዶችም ማለቴ ሙሽራዎችም ጭምር የሚያስቡት ዓለምን ለማየት ነው። በቃ ዓለሜ ነው፣ የመጨረሻ ሰርጌ ደስታዬ ነው ብሎ የሚያስቡ ሰዎች ዓለማቸውን ለማየት ነው። ወላጆች እነዚህ የሚያደርጉት ልጆቻቸውን አስተምረው ጠብቀው ከብዙ ነገር ጠብቀው ምንድን ነው ተቆጣጥረው ለሰርግ ደረጃ አበቋት፣ ለክብር አበቋት፣ ለክብር አበቃሁት ለማለትና የሌላ ቦታ ላይ የሄዱ ሰርግ ተጠርተው እነሱም ተራቸውን ሲጠብቁ በነበረበት ጊዜ ያንን ተራቸውን ለመወጣት ሲመኙት ስለነበረ ሰርግን ያደርጋሉ። ማለቴ ድግስ ደግሰው ምናምን ያደርጋሉ። ግን እንደነዚህ አይነት ሰዎች ደግሞ በወቅቱ የነበረው ነገር ስናይ ያላቸው ማጀቱ ሙሉ የሆነ፣ ጓዳቸው ሙሉ የሆነ፣ የማይጨነቁ፣ ሁሉ ነገር ከእጃቸው የነበሩ ሰዎች ናቸው። ባልና ሚስቶችን ወይም ደግሞ ሙሽራዎችን ስትመለከቱ ልጅ እያለ ወጣት እያለ እኔ ማግባት የምፈልገው እንደዚህ ነው፣ እኔ ማግባት የምፈልገው በዚህ መንገድ ነው እያለች ስታቅደውና ሲያቅደው የነበረውን ሕይወት ለመኖር ሲፈልግ ነው ወደ ጋብቻ የሚመጣው። እውነቱ ይሄ ነው። አሁን ባለበት ነገር እነዚህ ማስኬድ እንችላለን ወይ ነው ትልቁ ጥያቄ። ዛሬ እኔም ቪዲዮ ምሰራላችሁ ለዛ ነው። ስለ ሰርግ ወጪ አታስቡ። ሰርግ ወጪ፣ ሰርግ የሚባለው ነገር መጀመሪያ ሁለተኛ ነገር ነው። ከሱ በፊት ምን አለ? የጥንዶቹ ፍቅር አለ። የጥንዶቹ አንድ የመሆን፣ የጥንዶቹ ቤተሰብ የመመስረት ፍላጎት ነው ዋናው ነገር። ለእኔ ትልቁ መሰረት እሱ ነው። እሱ ካለ በኋላ ሌላው ከፈለገ ይቀራል፣ ከፈለገ ጊዜውን ጠብቆ የሆነ ነገር ላይ አቅም ሲኖር ማድረግ ይቻላል። ያደረጉም ብዙ ሰዎች አሉ። ለምን እንደ ተአምር እንደሚታይ አይገባኝም። አሁን አሁን እኮ አንዳንዶች ሰርግን ለተለያየ ዓላማ እየተጠቀሙበት ነው። እውነት እንነጋገር ከተባለ ለምሳሌ የህይወት ልካቸውን የኑሮ ልካቸውን ለማሳየት የሚጠቀሙበት ሰዎች የሉም? አልሰማችሁም? ኢትዮጵያ ውስጥ 2 ሚሊዮን የሚፈጅ ሰርግ እንደተከናወነ፣ 2 ሚሊዮን ብር የፈጀ ሰርግ ምንድን ነው አሁን? ምን ትሉታላችሁ? ይቅርታ እኔ ይህንን ያደረጋችሁ ሰዎች እየወቀስኩኝ አይደለም፣ ግን በእነዚህ ሰዎች አይን ልክ ማየት ደግሞ አይገባም። ስንት ሰዎች እኮ አሉ ያላቸውን አጥበው ባላቸው ነገር ደስተኛ ሆነው የሚያውቋቸውን በህይወታቸው ውስጥ ትልቅ ቦታ ያላቸውን ሰዎችን ጠርተው እወቁልኝ ብለው እሱን ላገባ ነው፣ ባሌ ሊሆን ነው፣ እሷን ላገባ ነው፣ ሚስቴ ልትሆን ነው፣ እወቁ ከዚህ በኋላ ተባብለው ትዳራቸውን መስርተው ድምፃቸውን አጥፍተው የሚኖሩ ስንት ባለ ትዳር አሉ። ስለዚህ ለምንድን ነው በቃ ከገንዘብ ጋር ትዳር ለመመስረት ገንዘብ፣ ልጅ ለመውለድ ገንዘብ፣ ምን ለማድረግ ገንዘብ፣ ሁሉንም ነገር ከገንዘብ ጋር። ኧረ በስመ አብ፣ ህይወት ከንቱ ሊሆን ይችላል በዚህ ሁኔታ። ምክንያቱም ገንዘቡ ካልመጣ እድሜሽ ሊሄድ ነዋ። ሳታገቢ በቃ እድሜሽ ሄደ ማለት ነው። ታውቁ የለ እንዴ እናንተ ሴቶች ናችሁ መቼማ እድሜያችሁ የተገደበ ነው ማለት ለመውለድ የተገደበ ነው። ብዙ ሰዎች ደግሞ አግብተው መውለድ ነው የሚፈልጉት። ስለዚህ ይህንንም ጊዜ እኮ ታሳቢ መደረግ አለበት። አንዳንዶቹ እንደዛ ነው። አንዳንዶቹ እንደውም ምን ያደርጉታል? ማስቀኛ ማስቀኛ። አሁን ለምሳሌ ከቤተሰብ አባላት ውስጥ ከዘመድ አዝማድ ውስጥ አንዱ ሰው በሚገርመው ሁኔታ ሰርግ አድርጎ ካገባ ዛሬ እኔ ተነስቼ የሆነ በቃ በወቁልኝ ለማግባት የኢኮኖሚ ጉዳይ የኔ የኑሮ መውደቅ ምናምን ይመስላል። ኧረ እሱ ድሮ ቀረ ባካችሁ፣ ድሮ ቀርቷል። እሱ አይደለም ቁም ነገሩ። አሁን ማን ነው ጀግና? ትዳሩን ጠብቆ ልጆቹ የሰው ዓይን ሳያዩ የሚፈልጉትን አሟልቶ አስተምሮ ከቁም ነገር የሚያደርስ የትኛው ቤተሰብ ነው ነው ትልቁ ቁም ነገር በአሁኑ ሰዓት እንጂ ደግሰ ጠራ ደግሰሽ ጠራሽ ያን ያህል ምንም ምንም ነገር ቦታ አይሰጥም። ቢደግሱ ጥሩ ነው። ቢደገስ ካለ ቢደገስ ምንም ችግር የለውም። ሳይኖር ተበድሮ ተጨንቆ እንዲሁ ደግሞ ለሰርጌ ላጠራቅም ተብሎ ህይወት የሚጀመር ከሆነ ይቅርታ፣ እኔ ይህንን ነገር አላምንበትም። የኔን ያው እስከ ዛሬም በዚህ በከፍቲዩብ የምነግራችሁ የኔን አቋም ነዋ። አላምንበትም። ምክንያቱም ከሰርጉ በኋላ ያለው ህይወት ነው እኔና ሚስቴን የሚያኖረኝ አደለ እንዴ? ሊያኖረን የሚችለው በቃ ይሄ ነው። ያበላኋቸው ሰዎች ነገ መጥተው እኔን አይረዱኝም። በእርግጠኝነት የምነግራቸው የጨፈሩልኝ የፊቴ የጨፈሩልኝ እንኳን ደስ አለ ብለው የጨፈሩልኝ ሰዎች ነገ ልጆቼ ቢቸገሩ ዞር ብሎ ሊያዩኝ አይችሉም። ቢችሉ እንኳን አንድ ሁለቴ ቢያግዙኝ ነው። ከዛ በኋላ እዳው የኔና የሚስቴ ነው የሚሆነው። እንዴት በቃ ይሄ ነው መታሰብ ያለበት እንጂ የሌለን ነገር ለማምጣት ትዳር ለመመስረት ተብሎ ገንዘብ ተጨምሮ ምናምን እሱን ታሳቢ ተደርጎ ትዳር ለመግባት ባይታሰብ ቆንጆ ነው። እንደዛ ከታሰበ የብዙ ሰዎች ህይወት በቃ መና ሊቀር ነው ማለት ነው ገንዘብ እስኪመጣ። ትዳር ማለት ገንዘብ ላለው ሰው ብቻ የሚተው ሊሆን ነው ማለት ነው። አረ በጭራሽ እንደዛ አይደለም፣ መሆንም የለበትም። የምሬን ነው። ስለዚህ እንደዚህ ባይሆን ደስ ይለኛል። እንደውም አንዳንዶቹ ምን ያደርጋሉ? ማስቀኛ ሰውን ያስቀናሉ። በተለይ ይሄ ምንድን ነው ሁለተኛ ትዳራቸው የሆኑ ወይም ደግሞ ከፍቅረኛቸው ጋር ተጣልተው በእሷ ተስፋ ቆርጦ ሌላ ቦታ ላይ ሲሄድ እሷ እንድትቀና ብሎ ሰርግ የሚያደርግ ሰው አለ። ወይም ደግሞ በሱ ጥሩ image የሌላትን ሴት ለማስቀናት ሲል የማይፈልገው ትዳር ውስጥ ገብቶ ሰርግ አድርጎ እሱን ጠርቶ ዘመዶቹን ጓደኞቹን ጠርቶ ለማስቀናት የሚደረግ ሰርግ አለ። ይሄ ነገር ቆይ ምንድን ነው? ሰርግ ነው ወይስ የጦር ሜዳ ነው? ይከብዳል። ለማንኛውም የምሬ ነው። እነዚህ አይነት ነገሮችን ቆሞ ብሎ ማሰብ ያስፈልጋል። እንደኔ እንደኔ ሰርግ ሲታሰብ እርግጥ ነው ለልጆች ታሪክ ማስቀመጥ ያስፈልጋል። ታሪክ ማስቀመጥ ያስፈልጋል። ማዘጋጃ ቤት ሄዳችሁ ስትፈራረሙ፣ ሽማግሌ ስትልኩ፣ ስትፈራረሙ ከዚያ በኋላ ቤተሰብ ሰብስባችሁ እንደ አቅማችሁ ጠርታችሁ አንተም ሱፍም ተከራይተህ ቢሆን ለብሰህ ወይም ያለህን ቆንጆ ለሰው ዓይን የሚማርክ ነገር ለብሰህ፣ ሱፍ ላይሆን ይችላል በነገራችን ላይ ብቻ ለሰው ዓይን ቆንጆ ይሁን። አንቺም ምናልባት የልጅነት ህልምሽ ከሆነ ቬሎ አለ እኮ በ3,000 ብር ጀምረሽ እስከፈለግሽው ድረስ እስከ 10,000 ብርም እስከ 15,000 ብርም ቆንጆ ቆንጆ ቬሎች አሉ። ተከራይተሽ በትንሽ ገንዘብ የሆነ ቦታ ላይ አዘግታችሁ ቤተሰባችሁን ለተወሰነ ሰዓት ጠርታችሁ እወቁልኝ ብላችሁ አንድ ካሜራማን ቀኑን ሙሉ አውላችሁት 1500 ብር ሰጥታችሁት ፎቶአቸውን 10ም አድርጉት ከፈለጋችሁ 1000ም አድርጉ አሳጥባችሁ አልበም አዘጋጅታችሁ የቀረውን ገንዘባችሁን ግን ቤታችሁን ብትሞሉት በስመ አብ የሚገርም ነው። በቃ የሚደንቅ ነው። ይህ መኪና ማንጋጋት፣ የባንድ ምናምን ምናምን፣ ኧረ በስመ አብ በሽታ ነው እሱ ራሱ ማሰቡ ራሱ እኔ ያመኛል፣ ያመኛል። ይህ ሁሉ ግርግር ያመኛል። ቤተሰብ ዋናው ነገር በእናንተ ሕይወት ውስጥ ትልቅ ቦታ የነበረው ሰው መጠራት አለበት። ቤተሰብ፣ እናት፣ አባት፣ ዘመድ እንዲሁም እናንተን ሲያሳድጉ ጆሮ እየቆነጠጠ በኩርኩም እያለ ያሳደገ የአካባቢ ቤተሰብ፣ አካባቢ ላይ ያለ ጎረቤት፣ አጎት ምናምን የሚባሉት እነ ንስሐ አባት፣ አረ ሌሎችም አሉ። እነዚህን ቢያንስ ብትጠሩ እንኳን ከ50 አይበልጡ። 50 በጣም ብዙ ቁጥር ነው፣ አይበልጡም። እነዛን ጠርታችሁ ከሚስትም ወገን ይመጣሉ እንደዚሁ፣ ከእናንተም እንደዚሁ ይመጣሉ። ከዛ በኋላ በአቅማችሁ ቤታችሁ ውስጥ ትንሽ ነገር አዘጋጅታችሁ ማድረግ። ከዛ በኋላ የቀረውን ለቤታችሁ ለትዳራችሁ ምሰሶ የሆኑ ነገሮችን ብታሟሉበት ጥሩ ነው። ሚስትህን ስታስገባ ቤትህ ባዶ ቤትህ ማስገባት አትችልም። አንቺም ከባለቤትሽ ጋር ስትሄጂ የምትወልጃቸው ልጆች ባዶ ቤት እንዲቀበላቸው አታድርጊ። ለዛ ምቹ የሆኑ ነገሮችን አሟይበት። ስለዚህ በዚህ መንገድ 20,000 ብር ባልፈጀ መንገድ ሰርጋችሁን አድርጋችሁ መገላገል ትችላላችሁ። ይህም እንደውም ይሄ ሁሉ ግርግር ከፈለጋችሁ ማለት ነው። ዝም ብለው እወቁልኝ ምናምን ካርድ በትነው ለቤተሰብ አሳውቀው ትዳራቸውን መስርተው ልጅ ወልደው ወይ በክርስትና ወይም በልደት ቤተሰቦቻቸውን ጠርተው አንድ ላይ የትውውቅ የምናምን የሚያደርጉ ሰዎችም አሉ። አስያችኋ። እስከዚህ ድረስ ነገሮች ማስተዋል ያስፈልጋል። ሌሎች ወጪ ምናምን የሚያስፈልግበት part ግን ላለው ነው፣ ላለው ነው። በቃ ያለውን ሰው አይደለም ጠርቶ መኪና አንጋግቶ ደግሶ ለምን አይቀደው? መብቱ ነው ስላለው። አንቺ ግን ማግባት ፈልጋለሁ፣ ፍቅረኛዬ እየጠበቀኝ ነው፣ ግን ለሰርጌ የሚሆን ገንዘብ አላዘጋጀውም እና እንደው ምን ትመክረኛለህ ያልሽኝ ግን ደህና ነሽ ልልሽ አይደለም። እንዲህ ባታስቢ ጥሩ ነው። እሺ ባታስቡ ጥሩ ነው። ዋናው ትዳር የሚያበስለው ሊያጠነክረው የሚችለው እኔ እንደሚመስለኝ ባለችኝ ቁንጽል እውቀት የሚመስለኝ ዋናው ቁም ነገሩ ከድግሱ በስተጀርባ ያለው ሕይወት ነው። ከድግሱ በስተጀርባ ያለው ሕይወት ቆንጆ ካልሆነ ዛሬ አደባባይ ላይ ወጥታችሁ እዩን ተጋብተናል ያላችኋቸው ሰዎች ፊት በፍርድ ቤት ትቆማላችሁ። እንደዚህ አደረገኝ፣ እንደዚህ ሆንኩኝ እየተባባላችሁ ፍርድ ቤት ትቆማላችሁ። ብዙ ሰዎች በነገራችን ላይ ዛሬ እዩኝ እዩኝ ነገ ደብቁኝ የሚል የሀገሬ ተረት አለ። እያስፈራራው አይደለም። የምታምኑበት የተሟላ ማለቴ ቢያንስ መሰረት ያለው ትዳር ለመመስረት ከተዘጋጃችሁ በኋላ ከዛ የተረፈ ነገር ማድረግ ከፈለጋችሁ ምርጥ ነው። ነገር ግን ቤቱ ጎሎ ብዙ የሚያስፈልጉ ነገሮች እያሉ እንዴ ስንት ወንድ ነው ሚስቱን የሚገርም አድርጎ surprise አድርጎ አግብቶ ከዛ በኋላ የሚስቱ ቤተሰቦች እቤቱ እንዳይመጡ ክልከላ የሚያደርገው? Because እቤቱ ሲመጡ የቤቱን ጓዳ የምታውቀው ሚስቱ ብቻ ናት። ሚስቱ ብቻ። ይህን የጎደለ ነገር ይኖራል። የእሷ ቤተሰቦች እንዳያዩ የሚፈራው ነገር ይኖራል። ለምን ያ ሁሉ ወጪ ከሚያወጣ መጀመሪያ ይህን አያሟላም? ለእኔ እኮ ምቹ የሚሆነው ሚስቴን በስርዓቱ አግብቻት ቤተሰቦቿ ቤቷ ሲመጡ ያልጎደለባት መሆኑ ሲያዩ ነው ደስ የሚለኝ። ከዛ በኋላ ያለው ነገር ትርፍ ነው እና እንደዚህ ቢደረግ አሪፍ ይመስለኛል። አይመስላችሁ? እስኪ ጻፉ። ለማንኛውም አይ አንተ አወክ አወክ ሲሉህ ጆሮአችን አደነቆርክ በሉኝና ጻፉ። የተሳሳትኩት ነገር ካለ የኔን wrong የሆነ መረጃ ብቻ ሰምተው እንዳይሄዱ ተመልካቾቻችን፣ የእናንተ ጥሩ ነው ያላችኋቸውንም ጻፉ። አይ ምርጥ ነው ያላችሁት ሰዎች ካለ ደግሞ አበረታቱን፣ ጻፉት። አይ ይሄ ብቻ ሳይሆን ስንት ጉድ አለ እዚህ ውስጥ የሚነገር፣ ያላችሁ ካላችሁ ደግሞ እኔም ስለምማርበት ጻፉት፣ ቁጭ ብዬ አነባለሁ። በነገራችን ላይ የከፍቲዩብ ቤተሰቦች፣ ከፍቲዩብ ከተመሰረተ ወይም ከተከፈተ አንድ ዓመት ሊሞላው ትንሽ ጊዜ ቀርቶታል። እስካሁን ድረስ በማየት comment የሰጣችሁ ሰዎች የአንዳችሁም comment አላመለጠኝም። የምሬን ነው። አንዳችሁም የምትናገሯት በሙሉ አንብቤያታለሁ። እሺ፣ ስለዚህ የምትጽፉት ነገር ከንቱ አይደለም፣ ንገሩኝ። እንዲህ አየር ላይ የሚወጡ ነገሮችን ደግሞ አውጥተን እንነጋገርባቸዋለን፣ እንማማርባቸዋለን፣ ለነገው ሕይወታችን እናስተካክልበታለን። ለዛሬው ይሄንን ነው የምነግራችሁ። በሚቀጥለው ደግሞ ምን እንደምንነጋገር እስኪ እናያለን። ከእናንተም እኔም ተዘጋጅቼ የማመጣቸው ነገሮች ስላሉ እንዲህ እንዲህ እያለን ዋናው ቁም ነገሩ ሰው ምድር ላይ ሲኖር ሰብአዊ ማንነቱ ባህሪውን ጠብቆ የሚያስፈልጉትን አድርጎ ከጭንቀት ከመከራ ነፃ ሆኖ የሚኖርበትን ጥበብ ነው የምንነጋገረው። የህይወት ልምድ ነው የምንነጋገረው። እርግጥ ነው እኔ የህይወት ከእናንተ የተሻለ ህይወት አሳልፌ አይደለም። ቢሆንም ግን አለሚቱ ከከበደች፣ አበበ ከአለሙ በተለያዩ መንገዶች ይለያያሉ። እኔም ከነሱ በተለያዩ መንገዶች ይለያያሉ። የኛ ሀሳብ አንድ ላይ ሆኖ እዚህ ላይ ሲመጣ ግን በስመ አብ ቀውጢ የሆነ እውቀት ነው የምናገኘው። ለዛ ነው እሺ በቃ እንደ መነሻ የሆነ ነገር እነግራችኋለሁ። እናንተም comment እንድትጽፉ የማበረታታችሁ ለዛ ነው። ቻናሉን subscribe አድርጉት ያላረጋችሁት ሰዎች፣ ምክንያቱም ህይወታችሁ ከፍ ይላል። ቻናሉን subscribe ያደረጋችሁት ደግሞ comment፣ like፣ share በቃ የዚህ ቤት ቤተሰብ ግዴታ ነው ብላችሁ ያዙት። ስለዚህ አብራችሁን ስለነበራችሁ በጣም አመሰግናለሁ። እግዜር ይስጥልኝ። በሚቀጥለው ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ድረስ ግን በያላችሁበት ቸር ህይወት ሁሉ ይግጠማችሁ። ቻው።